ዛሬ ከአዲስ አበባ ውጭ በመውጣት በጎንደር አካባቢ ተከስተናል። ጎንደር አካባቢ የሚሸጡ ቤቶች ምን ይመስላሉ? መረጃቸውስ እንዴት ነው? እንደሚከተለው አብረን የምናየው ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን፣ እንደምን አላችሁ? ይህ አዲስ ቲዩብ ነው። አዲስ ቲዩብ በአዲስ አበባ ውስጥ በተለያዩ አካባቢ እንዲሁም ከአዲስ አበባ ውጭ ባሉ እየተንቀሳቀሰ ለእናንተ የሚሸጡ ቤቶችን የሚያቀርብ የዩቲዩብ ቻናል ነው። ስለዚህ በዛሬው ቀን ደግሞ አዲስ ቲዩብ ጎንደር ላይ ተከስቷል። ጎንደር ላይ የተለያዩ ቤቶች በሽያጭ ወጥተዋል ማለት ነው። ቪላዎች አሉ፣ ፎቆች አሉ። ነገር ግን በዛሬው ቀን ይዤላችሁ የቀረብኩት መጠነኛ እድሳት የሚፈልግ ቪላ ቤትና ሙሉ ጥንቅቅ ብሎ ያለቀ ቪላ ቤቶችን ይዤ ቀርቤያለሁ ማለት ነው። ስለዚህ በዝቅተኛ ደረጃ አሁን ለሽያጭ የቀረበው ጎንደር ላይ ማለት ነው 150 ካሬ ሜትር የሆነ ሁለት መኝታ ቤት፣ አንድ ሳሎን፣ አንድ kitchen እንዲሁም ሁለት ሻወር ሽንት ቤት እና አንድ ሰርቪስ ያለው ሲሆን ሁለት መኪኖችን ማቆም የሚችል እንደ L shape ነገር የሆነ ቤት ነው። ሰፈሩ አዲስ በልማት በጥሩ እንቅስቃሴ ላይ ያለ ምርጥ site ላይ ሲሆን እጅግ በጣም አሪፍ መኖሪያ አካባቢ ነው። ከአስፋልት 200 ሜትር ብቻ ገባ ይላል። 150 ካሬ ሜትር በካርታ ሲሆን 4.6 ተብሏል። 4 ሚሊዮን 600 ሺህ ብር በጥሬ ደረጃ ለሽያጭ ቀርቧል ማለት ነው። ስለዚህ ይህ ምናልባት አሁን ከሚያኖሩ ቤቶች በዋጋ ደረጃ ዝቅተኛው ነው። ነገር ግን ጭቃ ቤቶችም ብሎኬት ቤት ያልሆኑ ማለት ነው፣ በግንብ ያልተሰሩ ከዚህ በታችም አሉ። ነገር ግን ይህ ቤት በብሎኬት የተሰራ በሲሚንቶ ጸዳ ብሎ tiles ም ተሰርቶለታል። በጣም አሪፍና አሪፍ አካባቢ ነው። መጠነኛ የዋጋ ቅናሽም ይኖረዋል ብለን እናስባለን። ስለዚህ ይህን ቤት ለመግዛት የምትፈልጉ በአካባቢው ላይ ስልኩን አስቀምጬላችኋለሁ። ቤቶችን ሊያሳያችሁ የሚችል አካባቢው ላይ የሚኖር ቤቶችን ማየት እንድትችሉ አድርጊያለሁ ማለት ነው። ስልኩ ይህን ይመስላል። በዚህ ስልክ በመደወል የተለያዩ ቤቶችን መረጃዎችን ተጨማሪ ማግኘት ማየት ከቻላችሁ ልታገኙ ትችላላችሁ። እንዲሁም በሁለተኛ ደረጃ ደግሞ ይዤላችሁ የቀረብኩት ይህ ቤት እጅግ በጣም ጽድት ብሎ ቆንጆ ቤት በሚባል ደረጃ የተሰራ አዲስ ቤት ነው። ምንም ሰው አልገባበትም። እጅግ እጅግ በጣም ቆንጆ ቤት ነው። ዋናው ላይ ሶስት መኝታ ቤት አንድ ሳሎን አለው። ግቢው ሁለት መኪኖችን መያዝ ይችላል። ሁለት ሰርቪስ እና ሁለት kitchen አለው ማለት ነው። እንዲሁም ሶስት መታጠቢያ ቤቶች አሉት። ግቢው በቴራዞ ተሰርቷል። ቤቱም ሴራሚክ፣ gypsum board፣ ሁሉም ነገር ጥንቅቅ ብሎ የተሰራለት ቤት ሲሆን ይህ ቤት 200 ካሬ ሜትር ነው። 200 ካሬ ሜትር እጅግ እጅግ በጣም በጥሩ material የተሰራ አካባቢው ላይ ዘመናዊ ቤቶች የሚታዩበት ኮብልስቶን መንገድ በጥሩ ሁኔታ ያማረ አሪፍ አካባቢ ሲሆን ለመኖርም አመች፣ ውሃ፣ መብራት፣ ሁሉም ነገር የተስተካከለለት የተሟላ አካባቢ ነው። ስለዚህ ይህ ቤት በጥሬ ደረጃ 12 ሚሊዮን ብር ተብሏል። ምናልባት ከአዳዲስ ቤቶች ከዚህም በላይ ሰፋ ያሉ ካሬዎች አሉ። ነገር ግን አሁን ባለን የሽያጭ መረጃ መሰረት ከፍተኛ ዋጋ የሚባለው በ200 ካሬ ሜትር ይሄ ነው ማለት ነው። 200 ካሬ ሜትር በከፍተኛ ዋጋ ለጥሬ 12 ሚሊዮን ብር ተብሎ የቀረበ ነው። ዝቅተኛው 4.5። ስለዚህ የዛሬው መረጃ ይህን ይመስላል። Like እና subscribe ማድረጋችሁን አትዘንጉ። እጅግ ለብዙ ሰዎች እንዲረዱ እንድታግዙን like አድርጉልን። በተጨማሪም ሀሳብ አስተያየት ማስተላለፍ የምትፈልጉትን መልእክት comment ላይ አስቀምጡልን። በሌሎች አካባቢዎችም በቀጣይ ቀናት የምንከሰት ይሆናል። ዛሬ የጎንደር መረጃ ይህን ይመስላል። ከብዙ በጥቂቱ እንግዲህ ይህን ይመስላል። ስለተከታተላችሁን አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።